አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በቅርቡ ታትሞ በአማዞን ላይ ለሽያጭ የቀረበ፣ በቅርቡ ደግሞ በሀገር ቤት ይታተማል ተብሎ የሚጠበቅ የአንድ ጀግና ኢትዮጵያዊ መጽሐፍ ለንባብ በቅቷል። ሀጅ ራህመቶ ሙኽታር በጀግንነታቸው ባደረጉት ተግባር በተለያየ ጊዜ ስለ እርሳቸው ሲነገር ሲዘከር ቆይቷል። ነገር ግን በተደራጀ መንገድ የእርሳቸው ቤተሰቦች ከመጽሐፍ አዘጋጁ አብዱልፈታህ አብደላ ጋራ በጋራ በመሆን ይህንን የምታዩትን ውብ የሆነ መጽሐፍ፣ እኔ መጽሐፉ ደርሶኝ አንብቤዋለሁኝ፣ አዘጋጅተዋል። ለመሆኑ ይህ መጽሐፍ ለመዘጋጀት እንዴት ታሰበ? ሀጅ ራህመቶ ሙኽታር ማን ናቸው? የሚለውን ከመጽሐፉ አዘጋጅ አብዱልፈታህ እንዲሁም ደግሞ ከሀጅ ራህመቶ ቤተሰቦች ከአቶ በያን ሀጂ ዑመር እንዲሁም ከዶክተር ተሕያ ዑመር ሙስጠፋ ጋራ ልዩ ቆይታ ልናደርግ ተገናኝተናል። በቅርቡ ደግሞ ይሄው መጽሐፍ እነ ዶክተር ተሕያ እነ አቶ በያን በሚገኙበት ዳላስ ቴክሳስ ላይ እንደሚመረቅም ሰምተናል። ስለ መጽሐፉ ዝግጅት፣ ስለ ሀጂ ራህመቶ ሙኽታር እንዲሁም ደግሞ በዳላስ ስለሚካሄደው ፕሮግራም፣ በቀጣይም በኢትዮጵያ የታሰበ ነገርም ካለ እሱም በተመለከተ ልዩ ቆይታ ልናደርግ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ቀዳሚ የምናደርገው ዶክተር ተሕያን ነው። ዶክተር ተሕያ እንግዲህ ይህንን ቆይታ ለማድረግ ከስራ ቦታ ባለችበት ነው እንግዲህ የተወሰነ ደቂቃ ፍቃድ ወስዳ ከኛ ጋር ቆይታ የምታደርገው። እጅግ አድርጌ አመሰግናለሁኝ ዶክተር ተሕያ ዑመር። ቀዳሚ የማደርገው ከሀጅ ራህመቶ ጋራ ያለሽ ቤተሰባዊ ዝምድና ምን ይመስላል የሚለውን ራስሽን ከማስተዋወቅ እንጀምርና ከዛ እንጀምር ኢንሻአላህ።
ዶክተር ተሂያ ዑመር ሙስጠፋ እባላለሁ። የሀጅ ራህመቶ የልጅ ልጅ ነኝ። አልሐምዱሊላህ ይሄ ትልቅ እድል ነው። በጣም ታማኝ ከሆኑ፣ ለሀገሪቷም ለብሔራቸውም ብዙ ጥሩነት ያሳለፉ አያት ስላለኝ በጣም ነው የሚያኮራኝ እና ይሄ ታሪክ ጠፍቶ እንዳይቀር በማለት መጽሐፋቸውን በሰፊው፣ ብዙ ሰው ስለሳቸው ታሪክ ይናገራል። አብዛኛው ወደ አኼራ የሄደ ሰው አለ የእሳቸውን በቅርብ የሚያውቁ እና ይሄ ጊዜ ከማምለጡ በፊት እሳቸውን በቅርብ የሚያውቁ ሰዎችን interview አድርጎልን brother አብዱልፈታ ይሄንን የፕሮፌሰር ላጲሶ student ተማሪ የሆነውን ጀግና እንደ አጋጣሚ ሸረተን ሆቴል ላይ አግኝቼው አነጋግሬው ይሄ የኔ ህልሜ ነው የሀጅ ራህመቶን መጽሐፍ ብሎ ባለኝ ጊዜ እኔም ይሄን ጊዜ በጣም በመደሰት በዚህን አጋጣሚ ተነጋግረን ይሄን መጽሐፍ እንዲጽፍ ኢትዮጵያ በነበርኩበት ጊዜ ተነጋግረን ጨርሰን ይሄ ለስራ ያለፈው አመት ተጀመረ። ወላሂ 6 ወር ባልሆነው ጊዜ information ኑን በሙሉ ባጭሩ አጠቃሎልን interview አድርጎ documented አድርጎ በሰፊ ሁኔታ ከሀጅ ራህመቶ ጋር የሰሩም ባለ ንብረቶችም ባለ ሀብቶችም ሃይማኖታቸውንም አጥብቆ ከያዙት አንዋር መስጊድ ከሰሩት ሰዎች ጋር በመሆን የነበራቸው ታሪካዊ ሁኔታ በጣም በጣም የሚያስደስትና ለዚሁ ለአዲሱ ትውልድ ትልቅ ትምህርት የሚሆን ነው። እንዴት ተተባብረን shareholder አድርገን ስራ መስራት እንችላለን? መስጊድን ራሱን ችሎ እንዲያስተዳደር፣ አሁን የአንዋር መስጂድ ራሱን መቻልና ሱቆች ኖሮት እንኳን ለራሱ ለሌላ መስጊድም donate ማድረጉ በጣም ነው ያስደነቀኝ። ይሄ ነገር በአሁኑ ሰዓትስ ትምህርት ወስደን ልንሰራበት እንችላለን ወይስ? ሌሎችን ደግሞ እሳቸው ተምሬያለሁና ደግሞ ሌሎችንስ ላስተምር፣ እኔ አግኝቻለሁና ሌላውስ ያግኝ ብሎ የሚያስብ ባለ ሀብት ስንት ነው ያለው በአሁኑ ጊዜ? የእሳቸው ብሔር መከተል እኮ ለኛ ለወደፊቱ የእስላምም ሆነ ለስልጤ ብሔረሰብ ትልቅ ትምህርት ነው ትተውልን የሄዱት። በቤተሰብ ደረጃስ ቢሆን የምንሰባሰበው ነገር አለ ወይ? እና ይሄ አብዱልፈታ ራሱ ያስቀመጠልን አሁን በአሁኑ ጊዜ ያለን የሚዳሰስ የሀጅ ራህመቶ የሚባል ነገር በእጃችን የለም። ይሄ የመጀመሪያው መጽሐፍ የእሳቸው የሚዳሰስ ነገር ነው። እሳቸው ወደ አኼራ ሄደዋል። ስራቸው ግን ይነገርላቸው። እስከ መቼ በእነሱ ስራ ላይ ተኝተን እንገኛለን? ስለ እነሱ ተናግረን ትውልድም የእሳቸውን ስራ ተከትሎ፣ ኸይረኛ ስራ ተከትሎ እንዲቀጥል ማስፈለግ ያስፈልጋል። ዛሬ ልጅ ተሞላቆ ነው ያደገው። እሳቸው ከሀገር ቤት መጥቶ አማርኛ በማያውቁበት ጊዜ አማርኛ አውቀው ራሳቸውን ሂሳብ አስተምረው ከየመን ሰራተኞች ጋር ለመግባባት ብሎ አረብኛን ቋንቋ ተምረው ስንት አይነት የቄራን ድርጅት በ shareholder ከፍተው ቢስ ኩባንያን በተለያየ ክፍለ ሀገር ላይ ገብቶ ያን ሁሉ ሰራተኛ ማስተናገድ መቻል ትልቅ ተሰጥኦ ነው እና ከእሳቸው ብዙ ነገር የምንማረው አለ። እና ይሄ ነው መጽሐፉን እንድናሳትምና ለሌላው መላው ኢትዮጵያዊ share አድርገን ትምህርት እንድንወስድ እንዲገባ ብዬ ነው። አመሰግናለሁ።
መልካም ዶክተር ታህያ፣ እዚሁ አንቺ ላይ ልመለስና ወደ ስራ ስለምትመለሽ፣ እንግዲህ ይህንን መጽሐፍ ከታተመ በኋላ ያው ለህትመት በቅቷል አማዞን ላይ። በቀጣይ በዳላስ መጽሐፉን ለማስመረቅ ቀጠሮ ይዛችኋል እና እስኪ እሱን በተመለከተ ያለውን ነገር ግለጭልኝ። ምንድን ነው በዳላስ ላይ የታሰበው ፕሮግራሙ፣ የመጽሐፉ ምረቃ? እንዲሁም ደግሞ በሀገር ቤትስ የታሰበ ነገር አለ ወይ? እንግዲህ አገር ቤት ያለ ቤተሰብም የእርሳቸው ወዳጅም አድናቂም የተሰራው ስራ ደግሞ ለሀገር ጭምር ትልቅ ቅርስ ነው። ብዙ ጊዜ እኛ ታሪክን ጽፎ ሰንዶ ማስቀመጥ ላይ ከፍተኛ የሆነ ድክመት አለብን። በተለይ ሙስሊሙ ማህበረሰብ አካባቢ ለሀገር አስተዋጽኦ ያደረጉ ጀግኖቻችንን ሁል ጊዜ ማለቃቀስ፣ የእኛ ታሪክ አልተካተተም፣ እንዲህ አልተደረገም ማለት ነው እንጂ የራሳችንን ጀግኖች ታሪክ ከፍ ባለ መንገድ የመጻፍ፣ ለትውልድ የማሻገር ልማድም የለም። በጣም ውስን ነው ያለው። ይህንንም በመስበር በኩል በዚሁ አጋጣሚ እንደ ቤተሰብ ያደረጋችሁት ነገር እንደ ቤተሰብ ብቻ ሳይሆን ለሀገርም ጭምር ትልቅ ውለታ ነው ያዋላችሁትና እስኪ ዝግጅቱን በተመለከተ ያለውን ነገር ግለጭልን።
ዝግጅቱ እንግዲህ February 15፣ እንግዲህ የዛሬ 15 ቀን ማለት ነው። In 2 weeks። ይሄ ዝግጅት ያዘጋጀነው አንደኛ መጽሐፉ ታትሞ እዚሁ በአሜሪካ ነገር የታተሙ መጽሐፎች አሳትመን brother በያን አዘጋጅቶልናል። ይሄንንን የ book signing ፕሮግራም በማድረግ የቁርስ ፕሮግራምንም ጨምረን አንደኛ ስለ እስላሙን የከተማችንን community ስለሳቸው የሰሩትን ስራ እና ለስልጤ ብሔረሰብ ብቻ ሳይሆን ወላሂ ለአገር ያበረከቱትን ወታደሮችን አሰልጥነው አስታጥቀው ምግብ አብልተው ኃይለ ስላሴ አገርን ጥለው በሄዱበት ጊዜ ያስተናግዱና ያለብሱ የነበሩ እሳቸው ናቸው። እሳቸውም ኃይለ ስላሴም ከተመለሱ በኋላ ካዝናዬ ባዶ ነው በሚሉበት ጊዜ 40,000 አውጥተው ነው የሰጡት። ለሀገር ያላደረጉት ነገር የለም እና ይሄንኑ ባጭሩ በዚች ጊዜ በ February 15 ላይ ስለሳቸው ህይወት ተናግረን መጽሐፋቸውን promote በማድረግ በተገኘው ገንዘብ ደግሞ ኢትዮጵያ ደግሞ ያንን መጽሐፍ print አድርገን ለ library ላይ donate ለማድረግ፣ ህዝቡም እንዲገዛና እሳቸው ያደረጉትን ነገር እንዲያውቅ፣ የእስላሙ ብሔረሰብ ለኢትዮጵያ ያደረገው contribution መካፈልነት በጣም ከፍተኛ እንደሆነ ህዝቡ እንዲረዳልን እንፈልጋለን። እዚህም ያለው እዛም ያለው እሳቸው የጀመሩትም ደግሞ ስልጤ ሀገር ያለውን ትምህርት ቤት ደግሞ እሱንም ማንቀሳቀስ ፍላጎት አለን እና ረድተን እሳቸው የማታ ትምህርት ቤት የመጀመሪያ የከፈቱት እሳቸው ናቸው። ከቢስ ኩባንያ ሰራተኞች የቀን ሰራተኞች በኋላ ኑ ተማሩ እያሉ ያስተምሯቸው ነበር። በበቤኒሰር አስተምረዋል። እናቴ እንደምትነግረኝ ደግሞ በቤትም ውስጥም የተማሩ ሁሉ አሉ። እና በኋላም ደግሞ በኡመር ሰመተር ላይ ተማሪዎች እንዲማሩ ያደረጉት ነገር አለ እና ይሄንን እሳቸው የጀመሩትን ስራ ለመቀጠል እንፈልጋለን እና የሁሉም ሰው support ያስፈልጋል። ለብቻ ብቻ የሚደረግ ነገር የለም። አንድ ነገር ያስተማሩን ሀጅ ረህመቶ ከሌላው ሰው ጋር በመተባበር በህብረት በመሆን የእስላሞችን መብት ያስከበሩበት ጊዜ አለ እና ለብቻ የሚሰራ ነገር የለም። በትብብር ነው ሁሉ ነገር ማሸነፍ የምንችለው። እኛም ይሄንን ቀን እንተባበር፣ ታሪካችን እናሳውቅ። ሙዚየም ያስፈልገናል፣ ያደረጉትን ነገር የሚናገር። ስለዚህ ታሪክን ማጥፋት አሁን እዚህ አገር በግዴታ ተገዶ የመጡ አፍሪካውያኖች መሰረታችን የት ነው? ማን ነው የወለደ? ከየት ሀገር ነው የመጣ ነው? ይሄ foundation ስለሌለ ጭንቀት ላይ ነው ያሉት። እና እኛ ግን እንዴት ብለን የነበረንን ታሪክ ለምንስ እናጠፋለን? ለምንስ እንዲኖር እንዲቀጥል አናደርግም? እና እሳቸው የሰሯቸውንም ንግዶችም ሆነ ቤቶችም ሆነ በቅርጽ በሙዚየምነት ማስቀመጥ ወደፊት አላማችንም ነው ሀሳባችን ነው እንጂ አላህ ይጨመርበት። በዚህ አጋጣሚ እንግዲህ emphasize የምናደርገው please come join us። ይሄኛው እርዳታ ወደፊት የእኛ ሀገሮችን ሰዎች ለማስተማርና ለማሰልጠንና ለማበረታተት ትምህርትም ደግሞ ከሳቸው ትምህርት ለመቅሰም ነው። በአሁኑ ጊዜ center እንሰራለን፣ መስጊድ እንሰራለን። ግን እንደ አንዋር መስጊድ 47 ሱቅ መስጊዱን support የሚያደርግ መስጊድ አለ እዚህ ሀገር? አሜሪካን ጋር እንኳን ተቀምጠን ይሄን ትምህርት እሳቸው ድሮ ያወቁትን ዛሬ እኛ እንዴት ይሄንን አጣንበት? እንዴት ልንጠቀም አንችልም? ስለዚህ የምንማረው ነገር ብዙ አለ እና እባካችሁን join አድርጉን። የፊርማ የመጽሐፍ ፊርማ ፕሮግራም እናደርጋለን፣ ቁርስ ፕሮግራም እናደርጋለን እና I hope enjoyable እና networking ም እናደርጋለን። በእውቀትም share እናደርጋለን፣ በጉልበትም በሁሉም እንደምንረዳዳ ይሆናል ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጀዛኪላ ኸይር፣ እጅግ አድርጌ አመሰግናለሁ ዶክተር ተህያ። መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቆይታ እያደረግን ያለነው የሀጅ ራህመቶ ሙክታር የመጽሐፍን በተመለከተ ቆይታ እያደረግን ነው የምንገኘው። አሁን ደግሞ የማልፈው ወደ አቶ በያን ሀጅ ዑመር ነው። እስኪ የመጽሐፉን ዝግጅት በተመለከተ እንዴት ታሰበ የሚለውን ይግለጹልን፣ የነበረውንም ሂደት።
የመጽሐፉ እንዴት ተዘጋጀ ነው ወይስ ፕሮግራም የዳላስን ፕሮግራም በሚመለከት ነው?
መጀመሪያ ስለ መጽሐፉ ዝግጅት እናውራና ያው ዶክተር ተህያ ወደ ስራ ስለምትመለስ ብዬ ነው ጥያቄዎችን ያከታተልኩባት። በእያንዳንዱ ጉዳዮች ላይ እናንተን ሀሳብ እንወስዳለን ኢንሻአላህ። እስኪ መጽሐፉ እንዴት ታሰበ የሚለውን ከዛ እንጀምር።
Okay፣ በጣም ጥሩ። Thank you አብዱራሂም ለዚህ opportunity ስለሰጠኸን። እንዲያው የእስላም ሚዲያ እንግዲህ ጠንካራ ያለው ሀሩን ሚዲያ ነው። አንተ እዚህ በመኖርህ እኛም ቀርበን ይሄንን ፕሮግራም በማዘጋጀታችን ደስ ብሎናል። ዋናው የሀጂ ራህመቶ መጽሐፍ መጀመሪያ አንድ መጽሐፍ ታትሞ ነበር በሸረፈዲን። ሸረፈዲን ማለት የሀጂ ራህመቶ የልጅ ልጅ ነው። የእኛ የአክስታችን የእቴ ፋጦ ልጅ ነው። እዚህ ሂውስተን ዳላስ የሚኖር ጠንካራ ዘመዳችን ነው። እሱ ነው መጀመሪያውን መጽሐፍ አዘጋጅቶ ከጋሽ ናስር ጋራ፣ ጋሽ ናስር ማለት ደግሞ የሀጂ ራህመቶ የወንድም ልጅ ነው። ሁለቱ አብረው በመሆን የአንድ መጽሐፍ አሳትሞ ያ ነው base ኣችን የነበረው። ሁል ጊዜ እኔ በሄድኩበት ሁሉ አጋጣሚ የማን ልጅ ነህ ሲሉኝ የሀጂ ራህመቶ ነው፣ የሀጂ ሙስጠፋ ልጅ ነኝ። የሀጂ ሙስጠፋ እና ሀጂ ራህመቶ ጓደኛሞች ናቸው። እና የሀጂ ሙስጠፋ ስላቸው በጣም ቶሎ ብለው የሀጂ ራህመቶ ልጅ ነህ ምናምን ይሉኛል። እና ታውቃቸዋለህ? አዎ፣ ሀጂ ራህመቶ እና ሀጂ ሙስጠፋ በዝምድና በእናቴ በኩል የእናቴ ሀጂ ሙስጠፋን ልጅ ነው ያገቡት። ጎረቤታሞች ስለነበሩ ሁል ጊዜ ሀጂ ራህመቶ ማለት እኮ የሀጂ ሙስጠፋ በሀብትም በዝናም የሚበልጡ ሰው ናቸው። ግን በሚገርም ደረጃ እንግዲህ ሀጂ ራህመቶ ከሞቱ ከ60 ዓመት በላይ ነው። የሀጂ ራህመቶ ብዙ ነገር የሚነገረው በሁሉም ቦታ በሄድኩበት ሁሉ ሀጂ ራህመቶ፣ ለሀጂ ራህመቶ የሚባል ነገር እኔ እንግዲህ ሳልወለድ ነው ሀጂ ራህመቶ ያረፉት፣ አላህ ይራማቸው። እና በሄድንበት አጋጣሚ በሙሉ ስለ ሀጂ ራህመቶ ነው የምሰማው። ስለዚህ ለምንድን ነው ይሄ መጽሐፍ መጻፍ አለበት የሚል እኔም ውስጥ ጉጉት አለ። ብዙውን ተህያ ተናግረዋለች፣ አልደግመውም። እና ይሄ መጽሐፍ በጣም ኃይለኛ ጉጉት ነበር እና ተህያ በአዲስ አበባ በምትሄድበት ጊዜ እናቴም ለምን ሰፋ አድርገን ይሄ መጽሐፍ አይሰራም የሚል ሀሳብ አቀረበች ማለት ነው። እና ያንን ሀሳብ ስታቀርብ okay ጥሩ እንግዲህ አልኩና አንድ ማቀው ጓደኛዬ እዚህ ዲሲ አካባቢ ደወልኩለትና እንዴት ነው ደራሲ ታውቃለህ ወይ አልኩት። እንደዚህ ከዚህ በፊትም ተናግረን አብሮ መጽሐፉን ልኬለት ነበረ። የቺ መጀመሪያ የታተመችው በሸረፈዲን በኩል የታተመችው መጽሐፍ እኔ እንደውም በነፃ ለጓደኞቼ በሙሉ ሰጥቻለሁ ያንን መጽሐፍ ገዝቼ። እና ያንን መጽሐፍ ስል አዎ አከሌ የሚባል የማውቀው ሰው አለ፣ ለምን እሱን አታነጋግረውም አለ። እሱ approach አደረግኩት። አዲስ አበባ እሺ ችግር የለም ተህያን connect አደረግኩት። በዛ አጋጣሚ ተህያ ሸረተን የቢላል ፕሮግራም ላይ ከእናቴ ጋር አብረው ሄደው ያን ፕሮግራም ላይ invite አድርጓት እና አብዱልፈታን እዛ meet አደረገችው ማለት ነው። እና በዛ ሁኔታ መጽሐፉን ከአብዱልፈታ ጋራ ተነጋግረው እዛው ጉዳዩን ጨርሰው አብዱልፈታ በአጭር ጊዜ ውስጥ እኔና አብዱልፈታ almost every single day ማለት ይቻላል እየተገናኘን አንዳንድ ነገሮችን interview ዎችን ማን ማንን ማድረግ እንዳለበት እናቴንም interview ያደርጉት አንዳንድ አውዲዮቹን አንዳንድ ሰዎችንም ይገርምሃል። በሚገርም ደረጃ ይሄ መጽሐፍ መጻፍ የነበረ የዛሬ 30 40 ዓመት ነበር። የዛሬ 30 40 ዓመት ተጽፎ ቢሆን ኖሮ ምን ያህል information እናገኝ ነበር። አሁን almost technically ብዙዎቹ አርፈዋል። እሳቸውን የሚያውቁ ሰዎች በጣም አርፈዋል። አሁን በቅርብ ጎረቤቴ መጽሐፍ፣ ባለቤቷ እንደዚህ መጽሐፍ አለኝ ስል እስቲ ቤቴ drop አድርግልኝ አለኝ። መጽሐፉን ወስጄ እሱ drop ላደርግ ስል ሀጂ ራህመቶ አለችኝ፣ ልጅ ባለቤቱ ማለት ነው። የእነሱ ግቢ ውስጥ እንኖር ነበር አለችኝ። አባቴ አሁን በኮቪድ ነው የሞተው፣ 90 ዓመቱ ነበረ። ስለ ሀጂ ራህመቶ ተናግሮ አይጠግብም አለችኝ። እና እንደውም ሀጂ ራህመቶ የሰጡት የ side light still አለ አለችኝ። እና ስለዚህ የሀጂ ራህመቶ መጽሐፍ ሁሌ ጉጉት ስለነበረ እና ለምን document አናረገውም? እኔ አሁን የተማርኩት ትምህርት ቤት የክርስቲያን ትምህርት ቤት ነው። ጓደኞቼ በሙሉ ማን ሙስሊም ምን ያገለገለ አለ? እስቲ ምን ታሪክ አለ? ሙስሊሙ ለሀገሩ ታግሏል ወይ? እና ይሄ መጽሐፍ ላይ የሀጂ ራህመቶ ታሪክ ብቻ አይደለም ያለው። ስለ ጣሊያን ጦርነት የነበረው ሙስሊሙ ምን ያህል participate አድርጓል፣ ቢዝነስ ላይ ምን ያህል participate አድርጓል፣ ምን ያህል ታግለዋል፣ ሀጂ ራህመቶ ከመሬት ተነስተው እዛ ላይ እንደደረሱ የሚለውን ነገር በሚገርም ደረጃ ነው። ብዙ ጊዜ አንድ ሰው ከታች መጥቶ የዛን የቢስ ማብራት መሪ መሆን ቀላል ነገር አይደለም። እኔ አሁን የምሰራበት መስሪያ ቤት ከ10 ዓመት በላይ አገልግያለሁ እና every step ወደ ላይ ለመምጣት በጣም አስቸጋሪ ነው እና ያንን አልፈው ሳይማሩ፣ ትምህርት ሳይኖራቸው፣ even language እንኳን አማርኛና አረብኛ በማይችሉበት ወቅት ራሳቸውን አስተምረው እዛ መሪ መሆን ማለት ከባድ ነገር ነው። እና መጽሐፉ ላይ በብዛት ስለ ቢስ አለ፣ ስለ ጣሊያን ጦርነት አለ፣ ስለ መስጊዱ አለ፣ የሙስሊሙ ሲቹዌሽኖች በሙሉ አሉ። እና በጣም ደስ በሚል ሁኔታ እኔ በጣም enjoy አድርጌው በሰፊው አልሐምዱሊላህ አብዱልፈታህ ትልቅ ስራ ነው የሰራው። አላህ ስራውን ይደግፈው። ይሄ መጽሐፍ ምናልባት የመጀመሪያ ሊሆን ይችላል፣ ምናልባት የሙስሊም አማዞን ላይ ሲሸጥ እና ያ ራሱ አንድ record ሰብረናል ማለት ነው። አልሐምዱሊላህ ጥሩ ጅማሬ ነው፣ ይቀጥላል ኢንሻአላህ።
ጀዛከላ ኸይር። እመለሳለሁኝ አቶ በያን ወደ አንተ። ኔትወርክ ስላስቸገረው በ virtual ስቱዲዮአችን መገኘት ባይችልም መስመር ላይ በስልክ መስመራችን ላይ ደራሲ አብዱልፈታህ ይገኛል። እንግዲህ አብዱልፈታህ በተለይም ደግሞ በመጽሐፍ በመጻፍ ታሪክ ውስጥ ከፍተኛ የሆነ አሻራ ያሳረፈ አንጋፋ ደራሲ ነው። በተለይም ደግሞ በታሪክ ጉዳዮች ላይ በጥናትና ምርምር እዚህ እንኳን እኔ ስቱዲዮ እንኳን የእሱ በጣም በርካታ መጽሐፍ ይገኛሉ። የተለያዩ ባለታሪኮችንም የነ ሀጂ ዘይኑን ጨምሮ መጽሐፎችን ጽፏል። የአዲስ አበባ መስጂዶች ታሪክ፣ የዑለሞች በጣም በርካታ መጽሐፍ ነው የጻፈው። ከአንድ ጥያቄ ነው የምጀምረው ከአንተ። የሀጅ ራህመቶ መጽሐፍ ላንተ ስንተኛ መጽሐፍህ ነው? የሀጅ ራህመቶን መጽሐፍ ለማዘጋጀት የተፈጠረው አጋጣሚ ምን ይመስላል ከሚለው ከዛ እንጀምር።
መርሐባ አብዱራሂም አሕመድ፣ አመሰግናለሁ የጥንት ጓደኛዬ። በመጀመሪያ አንተን ከማመስገን ልጀምር። እኛ እዚሁ እንትን ብንልም አንተም ደግሞ አሜሪካ ላይ ሚዲያ አቋቁመህ እንደ ሀገርም እንደ ሙስሊምም የምታበረክታቸው ነገሮች ትልቅ አጋዥ ናቸው፣ የሚደነቁ ናቸው። ለዚህ ሁኔታና ስራ ላይ ስላለህ ከልብ የተሰማኝን ደስታ መግለጽ እፈልጋለሁኝ። ወደ ጥያቄ ስመለስ የሀጂ ራህመቶ ሙኽታር ታሪክ መጽሐፍ ለእኔ ወደ 23ኛ መጽሐፌ ነው። ምንድን ነው እንዴት አጋጣሚው ተፈጠረ የሚለው ቅድም ያው ዶክተር ተሕያም ወንድም በያንም በደንብ አስቀምጠውታል። ያው እነሱም በቤተሰብነት ያንን ታሪክ ለመሰነድ ብዙ ምኞት እንደነበራቸው ያው ገልጸውታል፣ ይታወቃልም። እኔም ደግሞ እንደ ጸሐፊነቴ አንዳንድ በኢትዮጵያ ታሪክ ላይ ትልቅ አሻራ ያላቸው ሰዎች biography፣ የህይወት ታሪክ ለመጻፍ ትልቅ ምኞት እና ጥረት ይዤ ነው የቆየሁት። የተወሰነ ሞክሬያለሁ፣ ግን ባሰብኩት ደረጃ ባይሆንም ካሰብኳቸው ከነበሩት ውስጥ አንዱ ፋይሌ በመዝገቤ ውስጥ እሰራቸዋለሁ ብዬ ከያዝኳቸው አንዱ ሐጂ ራህመቶ ሙክታር ነበሩ። ከሳቸው አጠገብም እንደውም አንድ ሌላም ሰው ደግሞ አንድ የቡና ነጋዴ አቶ ከድር ኤባ እንደ አንድ ዘመን አካባቢ ሰዎች ናቸው። እነዚህ ሁለቱ ሰዎች በተለይ በግንባር ቀደምነት ልሰራቸው በጣም ፍላጎት ነበረኝ፣ ምኞት ነበረኝ። ከቤተሰቦቻቸው ጋር ለመተዋወቅ እና ለመገናኘት ብዙ ጥረቶች አደርግ ነበረ። ግን ምንም ጥረቴ ሳይሳካልኝ ቀርቶ ግን ባላሰብኩት መንገድ ግን የካቲት 18 2016 በእኛ በኢትዮጵያ ሸራተን ቢላሉል አልሐበሺ የበጎ በኢትዮጵያ ሙስሊሞች ዙሪያ ላይ የበጎ ሰዎች በጎ ስራ የሰሩ ሰዎችን ለማመስገንና ለመሸለም ባዘጋጀው ፕሮግራም የዚህ ቤተሰብ ተገኘ። እኔም ደግሞ በአጋጣሚ የፕሮፌሰር ላጲሶ ከመጀመሪያ ተማሪዎቹ አንዱ በመሆኔ እሳቸውን አጅቤ፣ እሳቸው ተመስጋኝ ተሸላሚ ነበሩ ፕሮፌሰር ላጲሶ በዛ መድረክ፣ እና እሳቸውን አጅቤ በመገኘቴ ምክንያት ተገናኘንና ተዋወቅን። ሀሳቡ ስንለዋወጥ የእኛም ምኞት ነው፣ የእኛም ምኞት ነው ተባብለን በእውነት በእርግጥ በዚህ ላይ ዶክተር ተሕያን በጣም አመሰግናለሁ። በአጭር ጊዜ ውስጥ ቤተሰቡን በአጠቃላይ በእርግጥ ያው እሷ መጀመሪያ ሰው ብትሆንም ያው ቤተሰቡም ሁሉ ከወንድም በያንም ከአዴ ከማማ ዛህራም ከሁሉም ጋር ከሌሎችም ተነጋግረው ፈጣን ውሳኔ ለመወሰን ቻሉ። ስራው በዚህ መልኩ ተጀመረና ለዚህ በቅቷል። በእውነት ቤተሰቡን ከልብ አመሰግናለሁ።
ጀዛከላ ኸይር አብዱልፈታህ፣ መለሳለሁኝ ወደ አንተ። በነገራችን ላይ አብዱልፈታህ ጋራ ከ15 ዓመት በፊት ነው ጀምሮ ነው የምንተዋወቀው። ሬዲዮ ቢላል በምሰራበት ጊዜ ወደ ሳር ቤት አካባቢ የእሱም ቢሮ እዛ ነበር። የሬዲዮ ቢላልም ስቱዲዮ የነበረው እዛ ስለነበረ እንግዲህ እሱም በዚሁ ዘርፍ ላይ ነው፣ እኔም በዛ ዘርፍ ላይ ሆነን ተገናኝተናል። ደግሞ ዛሬ መጽሐፉን እንግዲህ እያየሁት ነበረ። ወደ አቶ በያን ልመለስና ይህ መጽሐፍ እጅግ በጣም የሚያስገርምና የሚያስደንቁ ሰፊ ጉዳዮችን ይዟል። በዋነኛነት ሀጅ ራህመቶ የቤተሰቡ ታሪክ ራሱን ችሎ የሚያስደንቅ ክስተት አለው። ከዚህ ውጪ በተለይ በቢስ ኩባንያ የነበራቸው ቆይታ እንዲሁም ደግሞ አመራር በነበሩበት ጊዜ ይጠቀሙበት የነበረው ቴክኒክ እንዲሁም ሂሳብን በተመለከተ በምን አይነት መንገድ ያሰሉ እንደነበረ፣ በነፃነት ጊዜ ያደረጓቸው አስተዋጽኦዎች እንዲሁም የማታ ትምህርት መርሃ ግብርን በተመለከተ ያደረጓቸው እንቅስቃሴ አለ። በስልጤ ማንነትም በተለይም ደግሞ በዋነኛነት በርካቶች ወደ ከተማ መጥተው የሚኖራቸውን ለከተማው ስልጣኔ ቅርብ እንዲሆኑ በማድረግ እንዲሁም በንግዱ ዘርፍም የነበራቸው ሚና ቀላል አይደለም እና እንግዲህ ይህንን መጽሐፍ በዚህ መንገድ ማሰናዳቱ ምንድን ነው ያለው ፋይዳ? ብዙ ጊዜ በተለይ እንደ ማህበረሰብ በተለይ ሙስሊሙ አካባቢ በጣም ክፍተቶችን አያለሁኝ። ታሪኮችን ሰንዶ ማስቀመጥ አንዱ በእስልምናችን አላህ ስብሐነሁ ወተዓላ በቁርአን ላይ ብዙ ታሪኮችን እያነሳ ያለፉትን ትውልዶች አታስተነትኑም ወይ እያለ የሚያስቀምጣቸው ነገሮች አሉ። ታሪክን ሰንዶ የማስቀመጥ ነገር ብዙም አልተለመደም። ከአንዳንድ ማህበረሰብም ጋር ተያይዞ ይህንን ክፍተቶች እናያለንና እስኪ በዚህ ላይ ያለውትን ሀሳብ ቢገልጹልን፣ እንዲሁም ደግሞ ይህ መጽሐፍ ከወጣ በኋላም የነበሩት feedback ኦች ምን ይመስላሉ የሚለውን ቢገልጹልኝ።
በድጋሚ thank you አብዱራሂም። ይሄ እንግዲህ መጽሐፉ ለምን ተጻፈ የሚለውን ነገር ሀጂ ራህመቶ የተጻፉ መጽሐፍ አጎታችን አምና አያታችን ስለሆኑ አይደለም። ሀጂ ራህመቶ ሀብታም ስለሆኑ አይደለም። Technically ሀብታም አይደሉም እውነት ለመናገር እና ከሌሎቹ ጋር compare ሲደረግ ማለት ነው። እና ያገለገሉት፣ ሰውን የረዱት፣ ሰው somehow touch ያደረጉት ሰው በሙሉ በሚገርም ሁኔታ ነው ስለሳቸው የሚያወራው። በሚገርም ደረጃ እንግዲህ imagine እኔ በጣም ከልጅነቴ ጀምሮ በስንት ዓመታቸው ነው የሞቱት እል ነበር። እና እንግዲህ በእኛ ጊዜ እድሜ ሰው አይቆጥርም። እና I was shocked፣ 58 ዓመታቸው ነው የሞቱት። እንግዲህ imagine very young ሆነው ነው። በዚህ እድሜ ውስጥ እንግዲህ 20 ምናምን ዓመታቸውን ገጠር ውስጥ ነው ያሳለፉት እና 30 ምናምን እድሜያቸውን ነው አዲስ አበባ ያሳለፉት። እና በዚህ ባሳለፉት አጭር ጊዜ ውስጥ የነኩት ነገር በሙሉ፣ touch ያደረጉት ሰው በሙሉ ስለሳቸው ደግነት የሚያወራው ነው። ያ ከሳቸው ምን እንማራለን? ለሀገር ምን አገልግለዋል? ነገስ ከነገ ወዲያ እሳቸውን ደግሞ role model ወስዶ የተሻለ ሰው እንሆናለን ወይ? ለመማማር ነው። አንደኛ እሳቸውን ማስታወስ፣ ጥሩ ነገር የሰሩት እና ማመስገን፣ እዚህ ደረጃ ላይ እንድንደርስ ያደረጉን የእሳቸው አስተዋጽኦ ነው። ተያ እንዳለችው even ሴት ልጆቻቸውን እዛው ግቢያቸው ውስጥ ያስተምሩ ነበር እስኪያገቡ ድረስ። እና በነፃ ደግሞ በኒን መስጊድ ውስጥ የማታ ትምህርት ቤት ከፍተው ቀን ቀን የሚሰሩትን ሰራተኞች ያስተምሩ ነበር። እና ላላቸው በዛን ጊዜ imagine ሳይማሩ ያስተማሩ ሰው ማስታወስ ግዴታ ነው። ሁለተኛ አንድ ሰው ምን ይላል? ዛሬን የያዘ ሰው ያለፈውን፣ እንግዲህ present ኡን የያዘ ሰው past ኡን control ያደርጋል አለ። Past ኡን control ያደረገ ደግሞ future ኡን control ያደርጋል። እኛ አሁን ዛሬን ማናቅ ከሆነ፣ ያለፈውን ታሪካችንን ማናስታውስ ከሆነ ወደፊት የት እንደምንሄድ ያስቸግረናል ማለት ነው። ስለዚህ የሀጂ ራህመቶን ታሪክ ማወቅ እያንዳንዳችን ከሳቸው ተምረን የት ነን ያለነው፣ ሙስሊሞች ምን ላይ ደርሰዋል፣ ሀጂ ራህመቶ ብቻ አይደሉም፣ ከሀጂ ራህመቶ አካባቢ የነበሩ ሰዎች በሙሉ ምን ያህል አስተዋጽኦ አድርገዋል፣ ምን ያህል sacrifice አድርገዋል፣ እኛስ ምን እያደረግን ነው፣ የት ደረጃ ላይ ነው ያለነው? Still እንታገላለን እኮ። በጣም የሚያሳዝንን still ከ60 ዓመት በኋላ still ስለ ሂጃብ problem እናወራለን። እና ምን ያህል ወደፊት መግፋት እንዳለብን ነው ይሄ መጽሐፍ ላይ የሚያስተምረን። እና ምን ያህል በዛን ጊዜ የነበሩ አያቶቻችን ለሀገር ምን ያህል sacrifice እንዳደረጉ ይሄ ነገር documented አይደለም። ኢንሻአላህ ከአሁን በኋላ more documented ይሆናል ብዬ ነው። ያ ነው important ብዬ ለመጽሐፉ የሚያስፈልገው። ታሪክን overall ታሪክንም ስለ መጅሊሱም፣ ስለ ጣሊያን ጦርነትም፣ ስለተለያዩ ስለ ንግዶችም በዚህ መጽሐፍ ላይ የምንማርበት ይመስለኛል።
መልካም፣ እጅግ አድርጌ አመሰግናለሁ። ወደ ጸሐፊው አብዱልፈታህ ልመለስና እስኪ ስለ ሀጂ ራህመቶ ትንሽ ነገር በለን። እንዲሁም ደግሞ በተለይ እንዲህ አይነት ግለ ታሪኮችን ለትውልድ በአግባቡ ሰንዶ የማስቀመጥ ባህላችን በተለይ እንደ ሙስሊም ማህበረሰብ ትንሽ ሳይሆን ኧረ ምናልባት ይህንን አንተው ራስህ ብትገልጸው ይሻላል፣ ድክመት አለ ብዬ አስባለሁ። እና ከዛ አንጻር እንዲህ ያሉ መጽሐፎችን ሰንዶ ለትውልድ ማስተላለፉ ያለው ፋይዳ ምንድን ነው? ማህበረሰብ እንደ ማህበረሰብ ከስነ ልቦናውም አንጻር፣ ከታሪኩም አንጻር፣ ከትላንቱ ብቻ ሳይሆን በዛሬውም ሂደት ላይ የሚኖረው አሻራ ይኖራል እና ይህንን አንተ እንዴት ትገልጸዋለህ?
መርሐባ ወንድም አብዱራሂም፣ ትልቁ ነገር ይሄ ነው። አሁን እንግዲህ እንደዚህ አይነት ስራዎች ቤተሰቡም ሲመኘው የነበረው፣ እኔም በዚህ ሙያ ባለቤትነቴ በተወሰነ ደረጃ ስሰራውም የነበረው እና ስመኘው የነበረው ነገር ታሪክ እንደ ሙስሊምም እንደ ኢትዮጵያዊም በዚህ ሀገር የነበረውን ነገር እንዴት ነው የምንገልጸው፣ እንዴት ነው አሁን የተገለጸው የሚለው ነገር ብዙ ችግሮች ያሉበት ነው። አንተም በተደጋጋሚና በተለያየ መንገድ ስትገልጸው አሁንም እንደሰማሁት የሙስሊም የታሪክ ስራዎች ከዜሮ በታች ናቸው። በአጠቃላይ ማለት 1%ም አልደረስንም፣ 1%ም አልተሰራም። ይሄ በ assessment የታወቀ ነው እና ከዜሮ በታች ነው ያለው። ይሄ በጣም አስደንጋጭ ነገር ነው። ይሄ ግዙፍ ማህበረሰብ ወይም ህዝብ እሱን እንደ ሀገር ለሀገር በሰራው አበርክቶት ላይ ያለው ነገር ከዜሮ በታች መሆን ማለት ወይ የለም ማለት እንዳይባል ግዙፍ ማህበረሰብ ነው ያለው አለ። ምንም አልሰራም እንዳይባል ሌሎች እንደዛ ነው የሚሉት። ያው ምንም ከዜሮ በታች ስለሆነ የተሰራው ስራ የሚነበብ የሚታይ ነገር ስለሌለው already አልሰራም አልሰሩም በሚል ነው የፈረጁት። እኛ ግን ያው ከውስጥ ሆነን ብዙ እንደተሰራ እናውቃለን። የተሰሩ ስራዎች እንዳሉ እናውቃለን በየአካባቢያችን፣ እንደዚሁም በድምሩ በሀገር ደረጃ ብዙ ሙስሊሞች ትልቅ ስራ ሰርተዋል። እና ያንን ይሄ ትልቅ gap በእኔም ብቻ የማይፈታ ቢሆንም ግን የበኩሌን አስተዋጽኦ በማድረግ ከዜሮ በላይ እንዲሆን የማድረግ ጥረት ነው ትልቁ ምኞት የነበረው። አሁን ስራውም ስሰራው በዚህ አይነት ነገር ነው። አሁን እኛ ችግራችን አልተሰራልንም፣ እኛ አንገለጽም፣ አልተጻፈልንም የሚል ወቀሳ፣ ይሄ ቅድም አንተ እንዳልከው ሮሮ ነገር አለ። ይሄ ተገቢ አይደለም በእውነቱ። ተሰርቶ ደግሞ ተሰርቶ ሲቀርብም ደግሞ አለማንበብ ደግሞ ችግር አለ። አልተሰራልኝም የሚል አካል የሆነ ነገር ሲሰራለት ተሻምቶ የሚወስድ መሆን ነበረበት አይደለ?
ትክክል።
ግን እንደምናለቅሰው አልተሰራልንም ተብለን ብለን እንደምናለቅሰው ግን ተሰርቶ የሆነ ነገር ሲቀርብም ደግሞ ያለማንበብ ፍላጎት አለ። ይሄ በጣም ችግር ነው ያለብን፣ በእውነቱ መሰረታዊ ችግር ነው ያለብን። በእርግጥ መሰረታዊ ችግርነቱ ከኛ ከጂናችን ጋር የተያያዘ ሳይሆን ያው ካለፍንበት ይሄ socio economic ፖለቲካ ጋር የተያያዘ ነው። ስለዚህ ታሪክ ደግሞ ቅድም ወንድሜም እንደገለጸው የትላንት ስራ ብቻ አይደለም ታሪክ፣ ያለፈ ነገር ብቻ አይደለም ታሪክ። ታሪክ የትላንትናን ዛሬንና ነገን የሚያስተሳስር ገመድ ነው። እነዚህ ሶስቱ የሚያስተሳስር ገመድ ከሌላቸው፣ ከተበጠሰ በእውነቱ ምንም እድገት ሊኖር አይችልም። እድገት ወርቅ ቢመጣም እድገት ትክክለኛ እድገት አይሆንም፣ ጠቃሚ እድገት አይሆንም። እነዚህ ሶስቱ ከተበጠሱ ትላንትናን በደንብ ያወቀ የተረዳ ዛሬን በደንብ ለመስራት ለመኖር ይችላል። ዛሬን ደግሞ በደንብ እየኖረ እየኖረ ያለና እየሰራ ያለ ደግሞ ነገን ደግሞ ያመቻቻል እና በጣም ተያያዥ ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። ትላንትና፣ ዛሬና ነገ። ይሄ ትልቅ ነገር ነው እና ታሪክ ደግሞ ፖለቲካም ኢኮኖሚም ነው። በእውነቱ አሁን ለምሳሌ አንድ ምሳሌ ልንውሰድ። የሀረሪ ክልላዊ መንግስት አሁን እንደ አንድ በኢትዮጵያ ብሔራዊ ክልላዊ መንግስት ናቸው። ለዚህ ያበቃቸው ታሪክ ነው። የታሪክ ስራቸው ያ ጥንታዊው የሀረር ስልጣኔ እና ቅርስ እንዳይጠፋ የግድ እነሱ ክልል ሆነው ክልላዊ መንግስት ሆነው ተቋቁመው ያንን የታሪክ ሀረር ብቻ የሆነውን ሳይሆን የኢትዮጵያም ታሪክ ነው፣ የዓለምም ታሪክ ነው። Already በዩኔስኮም የተመዘገበ ነው። ያንን ትልቅ ግዙፍ ታሪክ መጠበቅ የሚቻለው እነሱ ክልል ሆነው ሲገኙ ብቻ ነው ተብሎ በታሪክ merit ኣቸው ነው ክልል መሆን የቻሉት። በህዝብ ቁጥራቸው አይደለም፣ በመሬት ስፋታቸው አይደለም። አያስችላቸውም። የህዝብ ቁጥራቸውና የመሬት ስፋታቸው ክልል ለመሆን አያስችልም ነበረ በኢትዮጵያ ህገ መንግስት መሰረት። ግን ያ ግዙፍ ታሪክ በታሪክ ምክንያት በትላንትናው ታሪክ ምክንያት ግን ክልላዊ መንግስት መሆን ችለዋል። ይሄ ፖለቲካ አቅም ማግኘት ማለት ነው። እንደገና የኢኮኖሚ አቅም ማግኘት ማለት ነው። እና እኔ ይሄንን ታሪክም ስሰራ ይሁን በሌላ በተለያዩ አጋጣሚዎች የሙስሊሙ ማህበረሰብ በሀገር ግንባታ ተሳትፎ ግዙፍ ግዙፍ በጣም ግዙፍ መሆኑን የሚያሳዩ መረጃዎች በእጄ ገብተዋል። መዓት አሉ። አሁን ይሄኛው አንድ መጽሐፍ ቢሆንም ለዚህ መጽሐፍም መረጃ ስሰበስብ በሌሎችም ስራዎች አጋጣሚ ሙስሊሞች በኢትዮጵያ የሀገር ግንባታ የሀገረ መንግስት ግንባታ ላይ ግዙፍ ነው አሻራቸው፣ በጣም ግዙፍ። አሁን መገለጫቸው ከዜሮ በታች ነው የተሰራው ስራ documentation የሆነው፣ ግን መረጃ ታሪኩ ግን አለ።
ለወደፊቱም እኔ በዚህ አጋጣሚ የሙስሊሙ ማህበረሰብ ማሳስበው አብረን እንስራ። እኛ የሙያ ባለቤቶች ነን። በአጋጣሚ በተለያየ ምክንያቶች አሁን ደግሞ በሀገራችንም ባለው የኑሮ ሁኔታ ትንሽ የማሳተም አቅም ያጥረናል። ግን እርዱኝ አይደለም፣ በጋራ መስራት ያዋጣል፣ አትራፊም ነው። እንደ አትራፊ ስራ መስራት ይቻላል። በጋራ መስራት እንድንችል እንስራ እላለሁኝ። በኢትዮጵያ የሀገረ መንግስትና የሀገር ግንባታ ላይ የሙስሊሙ ተሳትፎ ለምሳሌ ኋላ እንዘረዝር እንመጣለን። ሀጂ ራህመቶ እንኳን ብቻ ያደረጉት ነገር አስደናቂ ነው። ኋላ እንመጣበታለን። አሁን አላነሳውም። ሌሎቹም መዓት ብዙ ብዙ ሙስሊሞች ሌላው የኢትዮጵያ ማህበረሰብ ያልሰራውን ለሀገርና ለመንግስት የሚሆኑ ስራዎች ሰርተዋል። Document ኡ አለ፣ ተቆልፎበት በየቦታውና በየአጋጣሚው ይገኛል። እኛ አሁን በርብረን አግኝተነዋል፣ በእጃችን አለ። መስራት ግን አሁን በጋራ እኛ ሙያ አለን፣ ሌሎች አቅም ያላቸው ሰዎች በጋራ እንስራው። እንደ ትርፍም እንግዲህ ትርፍም ካልሆነ ደሜ አይንቀሳቀስም የሚልም ካለ በእውነቱ በትርፍም መንገድ ደሙን አንቀሳቅሰን ስራ በጋራ መስራት እንደምንችል መሆኑን ለማስታወስ እወዳለሁ።
እጅግ አድርጌ አመሰግናለሁ አብዱልፈታ። እንደተጠቀሰው የአንድ ህዝብ የስነ ልቦና ከፍታውን ጠብቆ ትላንት ያለውን አሻራ በአግባቡ ለታሪክ አስቀምጦ ማለፍ ካልቻለ ሌሎች ስነ ልቦናውንም ጭምር ይጎዱታል። ዛሬም ጭምር የሚኖረው ድርሻ ይቀንሳል። የሀረር ጥሩ ምሳሌ ነው ያነሳው። አንዳንዶች ሞቅ ሲላቸው ሀረር የበሬ ግንባር ማታክል ሀገር እንዴት ክልል ትሆናለች የሚል ጥያቄ ያነሳሉ። ነገር ግን ሀረር ሀረርነቷን ጠብቃ እንድትቆይ ያደረጋት ራሷን ችላ ትልቅ ግዛት የነበረች፣ ራሷን ችላ ሀገር የነበረች ትልቅ እሴት ስለሆነች ነው የሚለው ትልቅ ማሳያ ነው። ከመጽሐፍ ንባብ ከታሪክ ስነዳ ጋር ተያይዞ ያለን ክፍተት በጣም በጣም ከፍተኛ ነው። በጣም ብዙ ስራ የሚጠይቅ ነው። ጥሩ ነጥቦች ነው ያነሳው። ወደ አቶ በያን ልመለስና እንግዲህ ይህንን መጽሐፍ በተመለከተ በዳላስ የታሰበ ፕሮግራም አለ በቀጣይ ጊዜ እና እሱም በተመለከተ ምንድን ነው ያለው ነገር የሚለውን በዝግጅቱ እንዲገኙም የምታስተላልፈውን መልእክት፣ ከዚህ በተጨማሪ ቀጣይስ ምን አቅዳችኋል? አገር ቤትም ለማሳተም ሌሎችም ከሀጂ ራህመቶ ጋር ያላችሁ እቅድ እና ለማህበረሰቡ የምታስተላልፈው መልእክት ካለ ወደ እሱ እመጣለሁ።
Thank you አብዱራሂም። ዳላስ ውስጥ February 15፣ የዛሬ 15 ቀን 10 o'clock፣ 10 in morning እስከ ዙሁር ድረስ የስነ ስርዓት ይኖረናል። የመጽሐፍ እና የሀጂ ራህመቶ ልጅም የእናቴ ማለት ነው ዛራ ራህመቶም ትገኛለች። ሁሉም ሰው እንዲመጣ፣ መጽሐፉንም ባትገዙ ኑ participate አድርጉ። ስለ ሀጂ ራህመቶም የተወሰነ ነገር ትሰማላችሁ፣ እንተዋወቃለን። መጽሐፉንም ለመግዛት የምትፈልጉ ሰዎች በርካሽ ነው። ከአማዞን በተሻለ ዋጋ ነው የምንሸጠው። አማዞን ላይ አንደኛው ኮፒ 24 ብር ነው። Hard cover ኡ 30 ምናምን ብር ነው። እኛ በርካሽ በ15 ማለት ነው፣ February 15 በርካሽ 20 ብር soft cover ኡን እና 25 ብር hard cover ኡን almost ከ10 ብር በታች ቅናሽ ተደርጎ ይቀርባል። ትርፍ ሳይሆን ይሄ ዋናው የተወሰነ ገንዘብ extra ከተገኘ ለአዲስ አበባ የሚታተምበት ሁኔታ፣ ይሄ መጽሐፍ በየ library ው ተህያ እንዳለችው በየ library ው ሄዶ በነፃ የሚሰጥበት ቦታ፣ መግዛት ለማይችሉ ሰዎችም በነፃ የምንሰጥበት ቦታ ነው። ይህንን እድል እንትን የሚያደርገኝ በዚህ አጋጣሚ ማመስገን ያስፈልጋል። መጽሐፉ እዚህ ላይ እንዲደርስ ያደረጉ ሰዎች፣ ፈንድ ያደረጉ ሰዎችንም ሳረሳ ተህያ ሀጂ ዑመር፣ አብዱልመጂድ ሀጂ ዑመር፣ ሰላሀዲን ሀጂ ዑመር፣ ጆሃር ሀጂ ዑመር፣ ዜነባ ሀጂ ዑመር፣ በያን ሀጂ ዑመር፣ ሚና ከድር ሀጂ ራህመቶ የልጅ ልጅ ናት። እና በአጋጣሚ ስለዚህ መጽሐፍ ፕሮግራም እንትን ስናወራ መጽሐፍ ለማሳተም እንፈልጋለን ስንል አንዱ ጓደኛችን አንዋር ዋበሎ የሚል አረ እኔም ፈንድ አደርጋለሁ ብሎ እሱም participate አድርጓል። ወደ ስምንት ሰዎች participate አድርጓል። አልሐምዱሊላህ። እና ይሄ ነው። ይሄ መጽሐፍን በመምጣት በመግዛት ኦንላይን ላይ መግዛትም ትችላላችሁ። ሀጂ ራህመቶ ብላችሁ ብትሉ በሁለተኛ ነው በሶስተኛ research ላይ ይመጣል። ወይም ደግሞ በዩ
Link ኡን comment ላይ እናስቀምጥላቸዋለን። ከዚህ ከዩቲዩብ comment ኡም ላይ እናስቀምጥላቸዋለን። Search ን ማድረግ ይችላሉ። ቀጥል ኢንሻአላህ።
እና እንደዛ መግዛት ይቻላል። All over the world መግዛት ይቻላል። ያ መጽሐፍ is available። እና ዋናው ግን participate አድርገን ሞቅ ያለ ፕሮግራም አድርገን ሁላችሁም ብትገኙ ደስ ይለናል። የቁርስ ፕሮግራም ሻይ ቡና ይኖረናል። አልሐምዱሊላህ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ወደ አብዱልፈታህ ወደ አንተ እንምጣና እስኪ የተወሰነ ነገር በለናንተ መጽሐፉን እና ሀጂ ራህመቶን በተመለከተ እንዲሁም የማጠቃለያ መልእክትንም ታስተላልፍልኛለህ። ከአንተ ጋር የሚኖረን ቆይታ ግን ይህ ብቻ አይሆንም። በሀጂ ራህመቶም በሌሎችም ጉዳዮች ላይ በቀጣይ ኔትወርክንም አስተካክለ በ virtual ስቱዲዮም እንዲሁም ወይም አዲስ አበባ በሚገኘው ስቱዲዮችን በኩል የምንገናኝ ይሆናል። አብዱልፈታህ ወደ አንተ ልምጣና እስኪ በአንተ በኩል ኢንሻአላህ ያለህን ሀሳብ። ጀዛከላህ ኸይር።
መርሐባ። ወደ መጽሐፉ ልመለስና ወደ መጽሐፉ ገባ ብዬ እስካሁን አላወራሁም። ይሄ መጽሐፍ ቅድም ባልናቸው በሀገረ ግንባታ ዙሪያ ላይ በጣም መሰረት አድርጎ ነው የተሰራው። የሁላችንም ቁጭትና ምኞትም ዞሮ ዞሮ ሃይማኖትን ብንለው ብሔርም ብንለው ዞሮ ዞሮ መጠቅለያው ሀገር ነው፣ ጥላው ሀገር ነው፣ መጠለያው ሀገር ነው እና በሀገረ ግንባታ በነበረው ሚናችን አሁንም ሊኖረን በሚገባው ሚናችን ለወደፊቱም ልጆቻችን በሚኖራቸው ሚና ጋር ተያይዞ ባለ perspective ላይ ነው የተሰራው እና ይህ መጽሐፍ አንደኛ ልዩ የሚያደርገው በኢትዮጵያ የነፃነት ተጋድሎ ውስጥ የድርጅቶችና የግለሰቦች ታሪክ የለንም። ማለት የግለሰቦች ምናልባት የባለስልጣናቶች ከመንግስት ጋር ተያያዙ ወይም አርበኛ ካልሆነ በስተቀረ የነጋዴ ግለሰብ፣ የገበሬ ግለሰብ ወይም የሌላ አይነት ግለሰብ ታሪክ የለንም። በነፃነት ተጋድሎ ታሪክ ላይ የድርጅትም የለንም። ስለዚህ ይሄ የመጀመሪያው እንደ ድርጅት ኤቢስ ሀጂ ራህመቶ ይመሩት የነበረ ትልቅ ኩባንያ ዓለም አቀፋዊ ይዘትነቱ እንዳለ ሆኖ እንደ ግለሰብ ደግሞ የእሳቸው እና ሌሎችም ሰዎች አለ። በዋናነት ግን የእሳቸው ነው። ይሄ ትልቅ ነገር ነው። አንዱና ትልቁ ነገር እሱ ነው። አበርክቶታቸውን ስንመለከት ሁለት አይነት ባህሪ እንዳለው እናያለን። በጦርነቱ ውስጥ በተለይ በነፃነት ተጋድሎ ውስጥ በሁለተኛው የጣሊያ ወረራ ጊዜ በኢትዮጵያ 1928 ጀምሮ እስከ 1933 በነበረው አንደኛ ያ ግዙፍ ኩባንያን ከዘረፋ በማዳን ያበረከቱት ኩባንያዎች በዛን ጊዜ በሙሉ ተዘርፈዋል። በሙሉ ሙልጭ ብለው ሲዘረፉ ሲፈርሱ ይሄ ኩባንያ ብቻ ነው ከምንም ምንድነው ዝንብ ሳያርፍበት መዳን የቻለው። ይሄ በራሱ ትልቅ ነገር ነው። እሱ ነገር በደንብ ያሳያል። እንዴት ሆኖ የሚል ነገር በደንብ መረጃው አለ። ከዛ በኋላ ጣሊያን ኢትዮጵያን ከተቆጣጠረ በኋላ ደግሞ መረጃ በመሰብሰብ እና የጠላት የወራሪውን መረጃ በመሰብሰብ እና በማሰራጨት ትልቅ ስራ ሰርተዋል። አሁን ይገርማል። እንዴት ነው ያሰራጩት? በዛን ጊዜ በዛ ሁኔታ እኚህ ከሀገር ቤት የመጡ ሰው በሀገር ቤት መተው እኮ አጭር ጊዜ ነው፣ ቅድም በያ እንዳለው እና የኖሩት መረጃን ያሰራጩ ነበረ ለአርበኛውና ለውጭ ዲፕሎማቶች። መረጃ ማለት ዝም ብሎ በወረቀት ወይም በምን ሳይሆን በሚዲያ ያሰራጩ ነበር። ሚዲያ ሁሉ አቋቁመው ነበረ እና በጣም ይሄ ያልተሰራ ነው። በዛ ዘመን እሳቸው እንጂ ሌላ ሰው እንደ ግለሰብም እንደ ድርጅትም አልተሰራም በዛን ጊዜ። ከዛ ደግሞ ለአርበኞች የስንቅና የትጥቅ ትግል አቅርቦታቸው ወሰኑ ይሄ አይባልም።
ከልዑል ራስ ካሳ ቤተሰቦች በተለይም ከልጆቻቸው ከደጃዝማች አበራ እና ከደጃዝማች አስፋ ወሰን ጋር በቀጥታ በመገናኘት የስንቅና የትጥቅ አቅርቦቱን እጅግ በጣም በተቀላጠፈና በገዘፈ ሁኔታ ያደረጉ ናቸው። ይሄ ታሪካችን ነው እንግዲህ እያለ ነው የኛ 0% የሆነው። በኢጣሊያን እጅም ወድቀው ነበረ። እሱም በጣም አስገራሚ ነገር ነው። የሀገር ፍቅር ማህበርን በ1928 27 ጀምሮ እሳቸው ሲያደርጉ ነበረ። ከጣልና እንግዲህ ይሄ በጦርነቱ ጊዜ ውስጥ ብቻ ያደረጉትና ያደረጉት ነገር ብቻ ነው። ከጦርነቱ በኋላ ደግሞ ሀገረ መንግስቱን መልሶ በመገንባት ሂደት ላይ እንዴት ይሁን ሲባል እንግዲህ ገንዘብ የለም፣ ተዘርፏል፣ ሀገር መንግስት ፈርሷል፣ ካዝና ባዶ ነው የመንግስት። ማነው ቀዳማዊ ኃይለ ሥላሴ ይሄንኑ ሲገልጹ 40,000 ማርትሬዛ ብር ነው የሰጡት። 40,000 ማለት ስንት ትሪሊየን ይሆናል በአሁኑ ጊዜ? በዛን ጊዜ 40,000 ማርትሬዛ ብር ማለት ምናልባት 40 ቢሊየን ሊሆን ይችል ይሆናል አሁን። እና ያንን በግላቸው የሰጡና ሀገረ መንግስቱን ያቋቋሙ ሰው ናቸው። እንግዲህ ሀገረ መንግስት ገንዘብ ከሌለው መንግስት መንግስት አይደለም፣ በምን ይንቀሳቀሳል? የመንግስት ቅዋው አቅሙ ገንዘብ ነው። እና ያንን ያደረጉ ሰው ናቸው። እንደገና ደግሞ ከሌላ ጓደኛቸው ጋር ፊታውራሪ ማነው?
አብዱሰመድ አቡበከር።
አብዱሰመድ እያለ ነው።
አብዱሰመድ ቄራን በሚመለከት።
Title ኣቸው ነው የጠፋኝ። ቀኛዝማች፣ አው ቀኛዝማች አብዱል ሰመድ ኢብራሂም የሚባሉ ሰው ጋር የሀረሪ ተወላጅ ናቸው። የኢትዮጵያ የቄራ ድርጅቶችን የመሰረቱ ሰዎች ናቸው። ለመጀመሪያ ጊዜ የኢትዮጵያ የቄራ ድርጅት በኢትዮጵያ ያስፈልጋታል ይሄ ብለው የመሰረቱ ሰዎች ናቸው። ከዛ በፊት የመሰረተ መንግስትም የለም፣ ግለሰብም የለም። በ1948 ዓለም አቀፍ ኤግዚቢሽን በተደረገ ጊዜ ያደረጉት ነገር የሚገርም ነው። በመጽሐፉ በደንብ ተገልጿል። እና ዘርዝረህ መቼም አትጨርሰውም። እና እንደ ሙስሊምም ደግሞ የሚገርምህ ነገር የኑር መስጂድን አገልግሎት የሚገርምህ አልከስዬ የሚባል ደግሞ በስልጤ ላይ ያለ በ1933 ከፈረንሳይ 1000 ምናምን ቆርቆሮ አስገብቶ አሁን ድረስ ያ መስጊድ በዛን ጊዜ የተሰራ ቆርቆሮ ላይ ነው ያለው። አይገርምም?
ሱብሃንአላህ፣ በጣም ይገርማል። በጣም ይገርማል።
ስንት አየህ፣ አንዋር መስጊድን በመጨረሱ ሂደት ላይ አንዋር መስጊድ ጣሊያን ገንብቶት ጨርሶ ሳይጨርሰው ወጣ። ተሰባስበው የኢትዮጵያ ሙስሊሞች ለማስጨረስ ሞከሩ። መጨረሻ ላይ 16,000 ብር ቀሪ ነበረባቸው እና ከኮንትራክተሩ ጋር ፍርድ ቤት ከሶ ኢፍትሐዊነት በ24 ሰዓት ውስጥ ካልከፈሉ መሬቱ ተቆርሶ ይሸጥ የሚል አድሏዊ ፍርድ ብይን ተሰጠ። አምስት ነው ስድስት ሰዎች ተሰባስበው ወዲያውኑ ብሩን አዋጡ። ትልቁን ብር share ያዋጡት ሀጂ ራህመቶ ናቸው። 5,000 ብር። 5,000 በዛን ጊዜ ስንት ብር፣ በዛሬ ስንት ሚሊዮን ብር ሊሆን እንደሚችልም አስበው። እሱም ብቻ አይደለም። በይሄ በዙሪያው ያሉ እስካሁን ድረስ ገቢ እያስገኘ ያለው ገቢ ብዙዎቹ የኢትዮጵያ ሙስሊም ባለሀብቶች ሱቅ ገንብተው ሲያበረክቱ ሀጂ ራህመቶ ሌሎቹ አንዳንድ ሲያበረክቱ እሳቸው ሶስት ሱቅ ነው ገንብተው ያበረከቱት እና አሁንም በአገልግሎት ላይ ያለው። ከዚህም በላይ ደግሞ የኢትዮጵያ ሙስሊሞች አንድነት ማህበር በ1924 ሲመሰረት እንግዲህ ይሄ የመጅሊሱ የመጀመሪያ ጥንስስ የሚባለው ነው። በዛን ጊዜም እሳቸው አንዱና በተለይም ደግሞ ከመንግስት ጋር ግንኙነት በሚደረገው ሂደት ላይ በመሪነት ሚና እናያቸዋለን። የማታ ትምህርት ቅድም ተነስቷል። የማታ ትምህርት በነገራችን ላይ በኢትዮጵያ እንደ መንግስት የተጀመረው፣ እንደ መንግስትም ባይሆን የኢትዮጵያ መምህራን ማህበር የጀመረው በመስከረም 1942 ነው። እኔ በአጋጣሚ የኢትዮጵያ መምህራን ማህበር የ70 ዓመት ታሪክ እንደዚሁ ሰርቼ ያለሁኝ፣ አንዱ መጽሐፌ እሱ ነው። በአጋጣሚ እስካሁን አልታተመም፣ ማተም ነበረባቸው ማህበሩ። ግን ሰርቼ አንድ 800 ገጽ የሆነ መጽሐፍ ሰርቼ ሰጥቻቸዋለሁኝ። በዛ ያንን ስሰራ እንዳገኘሁት ያ ማህበር ነው እንግዲህ እንደ መንግስት መጀመሪያ ጀመረ የሚባለው በመስከረም 1942። አዲስ አበባ ዩኒቨርሲቲ ደግሞ ቆይቶ በ1951 ነው የጀመረው። ሀጂ ራህመቶ ግን በ1930ዎቹ ነው የጀመሩት። ከሁሉም ቀድመው ለመጀመሪያ ጊዜ የኢትዮጵያ የማታ ትምህርት ስርዓትን ያስጀመሩት እሳቸው ናቸው። ማህበሩም ከእሳቸው ወስዶ ነው በእርግጠኝነት። ምክንያቱም የእሳቸው ስራ ግዙፍ ስለነበረ ዩኒቨርሲቲው ደግሞ ከማህበሩ ወስዶ ነው። እና እንዲህ አይነት ነገር ያለን ሰዎች ነን። በመጨረሻ ልለው የምችለው እኔ የሚገርሙኝ ሀጂ ራህመቶ እንደ ሀገር ማበርከታቸው፣ እንደ ሙስሊም ብዙ ነገር ማበርከታቸው ብቻም ሳይሆን በእስልምና መርህ የመኖር አቋማቸውም በጣም ትደነቃለህ። ማለት ዝም ብሎ ብዙዎቻችን እናወራለን እናወራለን፣ ግን የምንኖርበት አውድ ግን ሌላ ነው። አኗኗራችንና አነጋገራችን ብዙ ጊዜ ለየቅል ነው። አንድ የሆነ ሰዎች አናገኝም። እኔ እሳቸውን አንድ ሆኖ ያገኘኋቸው እሳቸው ናቸው። ለምሳሌ በዛ ሁሉ ግዙፍ ሀብታቸው ያ ባህላቸው እየፈቀደና ብዙ ጫና እየደረሰባቸው ከአንድ ሚስት በላይ አላገባም ብለው ድርቅ ብለው አቋም ይዘው ፍንክች ሳይሉ የኖሩት እሳቸውን ብቻ ነው የማውቀው። ይሄ የሚገርም ነገር ነው። እኔ ባለቤቴ ልጅ ወልዳልኛለች፣ አልሐምዱሊላህ ጤነኛ ነች፣ ምንም ነገር አልፈልግም ብሎ ከእንግዲህ ከሊቅ እስከ ደቂቅ እንዲያገቡ በጣም ብዙ ግዙፍ ጫና ነበረባቸው። ያን ሁሉ ጫና ተቋቁመው አቋም ወስደው አይሆንም፣ እኔ በላ ነው፣ ከአንድ ሚስት በላይ ማግባት ብዙ ኪሳራ ነው ያለው፣ እስልምናም ፈቀደ እንጂ አላዘዘም በሚል አይነት መርህ።
ያው ፍትሃዊ ሆናችሁ የምታስተዳድሩ ከሆነ ነው የሚለውና እንደተባለው ለዛ ነው። እውነት ነው፣ ትክክል።
ከዚህ ጋር አቋም ይዘው ኖረዋል። እንደገና ደግሞ ልጆቻቸውም ከሁሉም አካባቢ ማህበረሰብ ጋር እንዲዛመዱ አድርገው ጋብቻውን አካሂደዋል። እንደገናም ደግሞ በኢትዮጵያ ሕዝብ የእርስ በርስ ግንኙነት ታሪክ ትልቅ ሚና አላቸው። በኢትዮጵያ ያ ስራ ያ የሚመሩት ኩባንያ በ18 ቅርንጫፍ ነበረው በሳቸው ጊዜ በመላው ኢትዮጵያ እስከ አስመራ ድረስ። በ18ቱም ሰራተኞች የማዕከል ኢትዮጵያ ሰራተኞችን ሁሉም አካባቢ በመበተን፣ እንግዲህ አንዱ የኢትዮጵያ የህዝብ ለህዝብ ግንኙነት በስራ፣ በኩባንያ፣ በትምህርት፣ በተለያየ መንገድ የሚመጣ ነው ግንኙነቱ። ስለዚህ ይሄ የስልጤው፣ የጉራጌው፣ የሌላው የኦሮሞ ማህበረሰብ ወደ ተለያዩ እንደዚህ branch ኦች አካባቢ በመላክ የኢትዮጵያ የህዝብ ለህዝብ ግንኙነት ትልቅ ምስረታ፣ ትልቅ አስተዋጽኦ አድርገዋል፣ እንደ ግለሰብ፣ እንደ ኩባንያ። በዚህም ራሱ ሊመሰገኑ ይገባል። መቼም እሳቸው ገልጸንና ተርከን
እውነት ነው፣ እውነት ነው፣ እውነት ነው። ጀዛከላ ኸይር አብዱልፈታ። ምናልባት ከአንተ ጋራ ራሱን ችሎ በእሳቸው ህይወት ጉዳይ ላይ ክፍል 2 ፕሮግራም ይኖረናል ከአንተ ጋራ ለብቻ ኢንሻአላህ። ዛሬ በዚሁ ወደ ማጠቃለያ እንምጣና ኢንሻአላህ የማጠቃለያ አንድ 2 ደቂቃ ልስጥ። ቅር እያለኝ ነው ያቋረጥኩ። ኢንሻአላህ ሰዓቱ እንዳይረዝምና ተመልካቾቻችንም ሳይከታተሉት ሙሉን እንዳይቀሩ ከሚል አንጻር ነው። በክፍል 2 እንመለሳለን። ማጠቃለያ 2 ደቂቃ ልስጥህ አብዱልፈታ።
እንግዲህ የምለው በዚህ አጋጣሚ እንግዲህ እነዚህ ቤተሰቦች ለፍተው፣ የሀጂ ራህመቶ ቤተሰቦች ለፍተው ይሄ ብዙ ወጪ አውጥተው ይሄን መጽሐፍ አሰርተዋል። አሁን ደግሞ ለህዝቡ አቅርበዋል። እንደገና ደግሞ ህዝቡ አንብብ ብለው መቸገር የለባቸውም። በእውነቱ ቅድም እንዳልነው ታሪክ ያልተጻፈም፣ እኔ ሚና ያልተገለጸም ብሎ ሮሮ የሚያሰማ ካለ የተጻፈውን ገዝቶ ማንበብ አለበት። $24 ነው እያሉ ያሉት፣ 27 ምናምን ምን አላት? ምናልባት እናንተ ጋር አላቅም፣ የአንድ ምግብ ወይም የምሳ I don't know የሆነ ተራ ነገር ናት። የአንድ ቀንም ተራ ወጪ ናት እና ሊለምኑ አይገባም። እና ሙስሊሙ ማህበረሰብ፣ በእርግጥ ሙስሊሙ ማህበረሰብ ብቻም አይደለም፣ መላው የኢትዮጵያ አሜሪካ ያለ፣ እዛ አካባቢ ያለ፣ አሜሪካን ብቻ አይደለም፣ ሌሎችም አሁን ኦንላይን ስለሆነ መላው ኢትዮጵያ ማህበረሰባችን ይህን መጽሐፍ ገዝቶ ማንበብ አለበት። አስተያየቶች እንቀበላለን፣ ምክሮች እንቀበላለን። አመሰግናለሁ።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ። ሀጅ በያን፣ ኢንሻአላህ 2 ደቂቃ እሰጥሃለሁ። ለአንተም የማጠቃለያ ሀሳብ ካለ ኢንሻአላህ።
ቅድም ምናልባት አልፌው የሄድኩት feedback ኡ ነው። አሁን መጀመሪያ ላይ ለቤተሰብ ነበር ሽያጩን ያካሄድነው እና ይገርመሃል ብዙዎቹ shocked ነው የሆኑት። Even though የመጀመሪያው መጽሐፍ ላይ እነ ሸረፈዲን የሰሩት መጽሐፍም አለ። ይሄኛው በስፋት እና በሚገርም ደረጃ በጣም እንደተደሰቱ፣ ብዙ ነገር እንደተማሩበት ነው የሰማሁት። ያ ነው feedback ኡ። አሁን ለሰፊው ህዝብ already ካቀረብን ምናልባት አንድ ወር በላይ ይሆነዋል በአማዞን በኩልና ቀጥታም ከኛ ለመግዛትም እየተሰራጨ ያለው። ኢንሻላ ዋናው በተለይ ዳላስ ያላችሁ ሰዎች February 15 እንዳትቀሩ፣ ተሳተፉ። እንዳሉት ይቺ 20 ብር እና 25 ብር ብዙ መጽሐፍም አይደለም ያዘጋጀነው እና በቅድሚያ መጽሐፉን ገዝታችሁ ታሪክ ነው፣ ታሪክን save አድርጉ ብዬ እንትን እላለሁ፣ invite አደርጋችኋለሁ። Thank you ለሰጠኸኝ እድል አብዱራሂም፣ አመሰግናለሁ።
እሺ፣ በአጠቃላይ የሀጅ ራህመቶን ጸባይ shape ያደረገው አያታቸው ነው ብዬ አምናለሁ። አባ ርጃቶ ሀጅ ራህመቶ ሳር በሚያጭዱበት ጊዜ አርቀው ይመለከቱ ነበር። ወደ ውጭ ወደ ውጭ ይመለከቱ ነበር። በእኛ በአሁኑ ዘመን ቢሆን ኖሮ ምን ትፍዛለህ፣ ወደ ስራ ተመለስ እንል ነበር። በእሳቸው ግን ይህ ልጅ አርቆ ያያል እና ሌላ እድል አለው፣ ውጭ ሀገር የሚሄድ ይመስለኛል ብለው ለእናትየው ተናግረዋል። እና እኛ ይሄንን በምናይበት ልጆቻችን ጊዜ daydream እያደረጋችሁ ነው፣ ወደ ስራችሁ ተመለሱ ብለን discourage እናደርጋቸዋለን። እሳቸው ግን discourage አልሆኑም። እንዲያውም ትንቢታቸው በትክክለኛ ሆኖ ይሄንን የመሰለ ሰው ልጅ አግኝተዋል ማለት ነው። በሁለተኛ ደረጃ በዛን ጊዜ የነበሩ ሰዎች መንግስት አይደለም protect እንዲያደርጋቸው የሚጠብቁት የነበረ፣ ራሳቸውን ነበረ protect፣ community ያቸውን ነበር የሚያደርጉት የነበረ። በርጃቶም ጊዜ ወታደር አዋጥተው ከተማቸውን ይጠብቁ ነበር። በሀጅ ራህመቶም ጊዜ የተማሩት ሊሆን ይችላል። ቢስ ኩባንያ ያሉን ሰራተኞችን በሙሉ አስታጥቀው አስተምረው ቢስ ኩባንያን protect እንዲያደርጉ አደረጉ። ከዛም አልፎ አገርን protect ሊያደርጉ ቻሉ። ስለዚህ የምለው በየብሔረሰቡ ራሳችንን አደራጅተን ራሳችንን መጀመሪያ protect ማድረግ አለብን። ከዛ በኋላ ነው የመንግስትን እርዳታ መጠየቅ አለብን። ጀዛከላ።
እጅግ አድርጌ አመሰግናለሁኝ። ከዚህ በላይ ቆይታ ብናደርግ እጅግ በጣም ደስ ይለኝ ነበር። እንግዲህ ክቡራን ተመልካቾቻችን፣ ቆይታ ስናደርግ የነበረው የሀጅ ራህመቶን መጽሐፍ መነሻ በማድረግ ስለ መጽሐፉ፣ ስለነበረው የዝግጅት ሂደት፣ እንዲሁም በቀጣይ ጊዜ በዳላስ ስለሚካሄደው ፕሮግራም፣ ከዚህም በተጨማሪ ደግሞ መጽሐፉን አገር ቤትም ጭምር አሳትሞ ለማሰራጨት ያላቸውን ሀሳብ ገልጸውልናል። ዶክተር ተሕያ፣ አቶ በያን እንዲሁም ደግሞ የመጽሐፉ አዘጋጅ አብዱልፈታህ አብደላ ነበር አብረውን የቆዩት። የማጠቃለያ መልእክቴ በተለይም ደግሞ እንዲህ ያሉ ታሪካዊ መጽሐፎች ለማህበረሰብ፣ ለሀገር ግንባታ የሚኖራቸው ሚና ከፍ ያለ በመሆኑ ልዩ ትኩረት ያስፈልጋቸዋል። እንደተባለው ይህ መጽሐፍ የቀረበበት ዋጋም ቢሆን እዚህ አሜሪካ ለሻይ ለቡና የምናወጣው ነው። መጽሐፍ ታሪክ ምን ያህል ዋጋ የሚሰጠው መሆኑ ደግሞ እውን ነው። ትላንት ያለፉ ታሪኮቻችንን የምናወሳበት አንዱ ምክንያት ለሀገር ግንባታ ያለንን አስተዋጽኦ ጭምር ከፍ የምናደርግበት፣ የትውልድ ስነ ልቦና የሚገነባበት ነው እና መሰል መጽሐፎችን አብዱልፈታህ የማዘጋጀት ሀሳብ ህልም እንዳለው አውቃለሁኝ። ብዙ ውጣ ውረዶች እንዳሳለፈ ጭምር አውቃለሁ። ዛሬ ሰዎች የጻፏቸው መጽሐፍ ለታሪክ አስተምህሮትም ቢሆን ያላቸው ሚና ቀላል አይደለም እና እጅግ አድርገን እናመሰግናለን ሁላችሁንም። የመጽሐፍ ምረቃው ደግሞ ከተካሄደ በኋላ ተገናኝተን ወይም ደግሞ ምረቃውን በተመለከተ እንደዚሁ መረጃ የምናደርሳችሁ ይሆናል። ሁላችሁንም ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ።
እኛም እናመሰግናለን። Thank you አብዱረሂም።
እሺ፣ ጀዛኩሙላህ ኸይር። ክቡራን ተመልካቾቻችን ሁላችሁንም እጅግ አድርገን እናመሰግናለን። እንግዲህ ዳላሶች፣ ሌላም state ያላችሁ በመጽሐፍ ምረቃው ላይ እንድትገኙ በአክብሮት ተጋብዛችኋል። የሀጂ ራህመቶን መጽሐፍ እንዳልኳችሁ እኔም እንደዚሁ አንብቤዋለሁ። እጅግ ብዙ አስተማሪ ቁም ነገር ያለበት አስደማሚ ታሪክ የምናገኝበት ነው። ይኸው ነው ማሳረጊያ መልእክታችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።